በቅርቡ በኢቢኤስ የሚጀምር አዲስ የምግብ ዝግጅት ፕሮግራም አለ። ሼፍ ዮሐንስ ሲባል ባህር ማዶ የሼፍ ሙያ ተምሮ የመጣ ነው። ብዙ እንግሊዘኛ ሊጠቀም ይችላል። Dictionary ይታደላል ተመልካቾች። ስለዚህ እየፈታችሁ እየፈታችሁ ፕሮግራሙን እንድትከታተሉ በትህትና ጠይቃለሁ። ወደ መድረኩ ጋብዘዋለሁ። ሞራላችሁን ካልሰማ አይወጣም። ሼፍ ዮሐንስ እባክና ሼፍ፣ wow፣ እንዴት ነህ? ሼፍ ዮሐንስ ይባላል። ሼፍ ዮሐንስ ማስታወቂያውን አይታችሁታል። በቅርብ ቀን በምግብ ዝግጅት ተምረሃል።
አዎ ተምሬያለሁ።
ምንድን ነው ያገኘኸው? እንዴት ነው የተመረቅከው? የትስ ነው የተማርከው?
ፈረንሳይ ነው የተማርኩት።
ዋናው ቦታ።
ዋናው ቦታ ማለት ነው። እና bachelor degree አለኝ በ hotel management እና cuisine ማለት ነው።
Wow! እኔ በመብላት PhD ያለኝ አይደል? ምን ችግር አንበለጥም። ስለዚህ ከውጭ ነው ወደዚህ የመጣኸው።
አዎ።
አዲስ show ን ትጀምራለህ።
ጀምራለሁ።
በጣም የሚገርማችሁ ስለ ሼፍ ዮሐንስ CNN ላይ CCTV ላይ ቀርቧልና አንበሳ ኢትዮጵያዊ ሼፍ ነው። እንዴት ነው አቀባበላችሁ? ና እስኪ ና ና ና ና ሼፍ። ብዙ ጊዜ እናንተ ሼፎች የምታቀርቡት ፕሮግራም ለድሃ አይሆንም ይሏችኋል።
ኧረ
አዎ። አሁን ባለፈው አንድ የምግብ ዝግጅት እያየሁ ነበርና ዛሬ እስቲ ቀለል ያለ ምግብ ላሰራችሁ ተባለ።
እሺ።
ብለን ስንጠብቅ olive አዘጋጁ፣ cheese ይዘጋጅ፣ የጥጃ ስጋ፣ እንቁላል። ያንተ እንዴት ነው? ለማን ለሁሉም audience የሚሆን ዝግጅት ነው ወይንስ የላይኛውን ክፍል ብቻ ነው የሚያስደስተው? አልገባኝም።
እና ብዙ ingredient ትጠቀማለህ ወይ ነው የምትለኝ?
አዎ።
እሺ፣ ቀላል የምትለው recipe ምንድን ነው?
እኔ ዳቦ በሻይ።
እና ዳቦ እንዴት እንደሚዘጋጅስ? አይ
ስለዚህ ዳቦ ዝግጅት በራሱ
በራሱ ምንም ዝግጅት ራሱን የቻለ እንትን challenge አለው ልበል።
የራሱ የሆነ ቅድም እንዳልኳችሁ ነው። የራሱ የሆነ እንግዲህ ብዙ process አለው።
እንደውም
ሳስተረጉም ደስ አለ። ብዙ process አለው። Challenge ብዙ ጊዜ አንድ ሰው ምግብ ሲያዘጋጅ በትምህርት እያንዳንዷን ነገር ወይም ደግሞ ትንሽ የሚመስለን ነገር ሁሉ እውቀትና ማወቅን ይጠይቃል እያልከኝ ነው።
በትንሹ ያስፈልጋል። ከዛ experience ም ደግሞ ራሱን የቻለ የሚጨምረው ነገር አለ።
እሺ።
ቀላል የሚባለው recipe ወይም ምግብ አዘገጃጀት ራሱን የቻለ challenge አለው እንዳልን ሁላ ማለት ነው። እኛ የምናሳየው እንዴት አድርገን ያንን challenge ኦች እናቅላቸው የሚለውን ነው። ስለዚህ ምንም ነገር እችን እችን ስለገባበት ሰው መስራት አይችልም አይደለም። ሰው መስራት ይችላል። ፍቅሩ ካለ ምንም ነገር ይለመዳል እንኳንስና ምግብ ማዘጋጀት።
በነገራችን ላይ እኔና ሼፍ ዮሐንስ አንድ ምግብ አዘጋጅተናል። ሼፍ ሆኜ ነበር። እውነት ነው የምላችሁ። ፕሮዲውሰሮቼ ምናልባት ከደረሰ እስኪ እንየው። እኔና ሼፍ ዮሐንስ በጋራ ምግብ አዘጋጅተናል። እስኪ ተመልካቾች እንግዲህ አሁን የምንገኘው በሼፍ ዮሐንስ kitchen ውስጥ ነው። ለመጀመሪያ ጊዜ ነው እንደዚህ ከእንቁላል ጋር ስንተያይ ድስት ፊት ስቆም። ብዙ ጊዜ የኛ አስተዳደግ ወንድ ልጅ ወደ ኩሽና አይገባም ይባላል። እንዲህ ጽዱ ከሆነማ ማንም ወንድ መግባት የሚፈልግ ይመስለኛል። ምንድን ነው ታዲያ አሁን እዚህ የምናዘጋጀው?
ስለዚህ ዛሬ የምናዘጋጀው መሰለህ የጤፍ ቴላቴሊ።
ቴላቴሊ የፈረንጁ ቴላቴሊ በጤፍ ሆነ ማለት ነው።
በጤፍ ሆነ ማለት ነው።
ከእንጀራነት አለፈ ማለት ነው ጤፍ።
አልፏል ብለን እናስባለን። እንግዲህ እዚህ ዋና ሀሳቡን ላስረዳህና
ችግር የለም ለማቡካቱ አለን እናቦካዋለን። ግን ብዙ ጊዜ አሁን ትልቁ ችግር መሰለኝ የምግብ ዝግጅት ላይ እናንተ የምታሰሩን እነዚህ እቃዎቹ ራሳቸው ምናምን ብዙ ሰው የለውም እና ቤት ውስጥ እንደ አለ አይደለ ለእኛ በሚመች ነገር ለምን አይሰሩትም? ብዙዎቹ ምግቦች የሚሰሩት ለሀብታም ነው የሚል ሀሜት አለ። እኛ የድሆች ነው። ስለዚህ መልስ ካለ እርግጠኛ ነኝ ሱፐር ማርኬት ሄደህ ብትጠይቀው እርግጠኛ ነኝ የ6 ወር የእንቁላል ወጪ ነው የሚሆነው ይሄ እቃ።
እቃው ማለት ነው።
አዎ እቃው ራሱ ብቻውን ብዙ ብር እኮ አለው።
ግን እቃው ለምን እያገለገለ ነው ነው ጥያቄው። ለማደባለቅ ነው። ስለዚህ አንተ በሌላ እቃ መጠቀም ትችላለህ።
በእጅም ማደባለቅ ይቻላል።
በእጅም ማደባለቅ ትችላለህ።
ይህን ነገር አልመሰለኝም።
ላይ ዋና ስራው ሰርተዋል። በቃ በቃ
ዋና አልቋል።
ስለዚህ
አንዳንድ እቃዎች ይገርሙኛል። የእንትን አይመስሉም፣ የ kitchen አይመስሉም። የሆነ ጫማ መሰለ
እንትኑን ግን አልበላውም፣ እንጨቱ
ትንሽ አሁን ማለት ልክ ነኝ ግን እስካሁን
በጣም እያደነኩ ስለሆነ
ተው፣ ኧረ ተው ተው፣
እኔ እንትን
ላብ እንዲሆናችሁ ነው የምታበሉን። Wow! ከታች ምን ሆነ ማለት ነው?
ከታች ላይ ማለት ነው።
ቴላቴሊ homemade
Homemade ቴላቴሊ ማለት ነው።
ቤት ውስጥ የሚዘጋጅ ቴላቴሊ ማለት ነው። ይሄ ቤት ውስጥ የለም ብለን እናስብ።
ቤት ውስጥ ባይኖር ምን ማድረግ እንችላለን?
ምንድን ነው የምናደርገው? እንደውም እሱ በጣም ጥሩ ነው። ስለሌለ የለማ።
መቼም ቢላ ይኖረናል።
ቢላ አንተ ቢላ ነው ገጀራ ነው?
ስለዚህ ምን እናደርገዋለን? ይህንን እንጠፈው ማለት ነው።
ታጠፋል
ስለዚህ አሁን አንዱን ስቆርጠው ሁሉንም ቆርጠዋለሁ ማለት ነው።
Okay።
ስለዚህ አሁን ይችን
ስለዚህ ልቁረጣ እኔ
በቢላዋን ከያዝክ እኔም ጠጋ ልበል ማለት ነው።
ፈራኝ። አሁን እንደዚህ ማለት ነው።
አሁን በቀጭኗ ምን ያህል ነው የምታቀጥነው ማለት ነው። አሁን እሱ በዚች ቅጥነት ለመሄድ ሞክር ማለት ነው።
ወፍራም Wow እኮ እንደዚህ ነው።
እና ይሰጠናል ወይ የሚለውን ደግሞ ስናይ
እስኪ wow ተቀራርቧል።
አዎ።
ተቀራራቢ ይመስለኛል።
ስለዚህ አሁን ወደ ሶሱ እንለፍ።
እሺ ወደ ሶሳችን
እሺ። እና
ይበቃል።
ይበቃል። ስለዚህ ሁሉንም ያዋህድና ያያይዝልናል ማለት ነው።
ቲማቲም ሶስ መግባት ይችላል።
መግባት ይችላል። አዎ
ትንሽ
ትንሽ አሁንም ጨምርና ሶስ ስለሆነ ሙሉውን እባክህ
እንዳለ ለምን አላደረገው? በደስታ ብለኸኝ ነው ዝም አሰኘ ታውቃለህ። ይህ ምግብ ለማዘጋጀት ምን ያህል ደቂቃ ይፈልጋል?
15 ደቂቃ።
15 ደቂቃ።
አዎ። ዞሮ ዞሮ አጀማመርህ ነው።
በምግብ
ሁለቱንም እኩል መጀመር ይችላል። ይሄኛው እየተሰራ ያኛውን መሰራት ይችላል።
ጎን ለጎን ማለት ያጠለልነውን
ቴላቴል የጤፍ
ይህን ሰራው ልትል አትችልም። ይሄ እንዳለ እኔ ነኝ የሰራሁት ብዬ መናገር እችላለሁ።
እስቲ በቃ ጨርሰው አንተ።
እስኪ የጤፍ ቴላቴሊ፣ የጤፍ ቴላቴሊ አንተ እንደምታደርገው ላደርገው እንዴ?
እስቲ
ሳህን አዘጋጅልኝ፣ ሹካዬን አምጣው።
ምንም ችግር የለም። እሺ
ወደ ዋናው ነጥብ እንግባ እንጂ እስካሁን ብዙ ተወራ። እስክበላው ድረስ በጣም ጓጉቻለሁ ተመልካቾች። የሆነ አሪፍ ነገር አለው።
በሽታው ራሱ ብዙ ነገር።
ጤፍ የማይሆነው ነገር የለም። አንዱ ቴላቴሊ ነው። ይህንን ደግሞ አዘጋጅቼዋለሁ። የኔ እያልክ እንዳታወራ፣ ይሄ የኔ ነው። በጣም በሚገርም ሁኔታ ነው። እስኪ ቀምሰዋለሁ። ይቅርታ ልበላው ነው። ምንም ላደርግ አልቻልኩም።
ስለዚህ ወደዋል ማለት ነው።
በጣም አሪፍ ነው። ተመልካቾች እኔ ብቻ አይደለም እናንተም ብሉ። ያው እንግዲህ ከሼፍ ዮሐንስ ጋር አብረን የጤፍ ቴላቴሊ ሰርተናል። ጸባያችሁ ካማረ ወደ በኋላ ላይ እዚህ ድረስ መጥቶ እኔና ሼፍ ዮሐንስ የሰራነውን ቴላቴሊ ትጋበዛላችሁ። ወደ ምግብ ማብሰሉ ሙያ ለመግባት እንዴት አጋጠመ? ወይም ደግሞ ለመግባት ምን አነሳሳ?
ቤተሰቤ ሬስቶራንት ቢዝነስ ውስጥ 12 ዓመት በላይ ሰርቷል።
የት ነው?
አንቲካ ሬስቶራንት ማለት የቤተሰቤ ሬስቶራንት ነው እና ሁልጊዜ ምግብ ውስጥ ነው ያደግኩት።
አንቲካ ሬስቶራንት። እሺ፣ እሺ።
ልጅም ሆኜ ሁላችንም እንግዲህ ያንን ባህሉን ታውቀዋለህ እና
በዚህ ላይ ደግሞ አይ ሼፍ ይገባና ባለመግባባት ሲወጣ ስታይ እንዴት ነው ነገሩ? ቋሚ የሆነ ሼፍ ሆኜ ቤተሰቦችንማ ማስደሰት አለብኝ ብለህ አሰብክ እንዴ?
ብዙ አባረሃል ወይ ያልከኝ ነው።
አንተ ከመጣ በኋላ ሼፎች ተባረሩ።
No፣ አይ እኔ ምንድነው recipe ው ላይ አሰራሩ ላይ የምጨማምራቸው ነገሮች ይኖራሉ እንጂ ሼፍ አለን።
ስለዚህ ሁል ጊዜ kitchen ውስጥ ገብቼ እሰራለሁ ማለት ውሸት ነው።
የሬስቶራንት ነገር ሲነሳ የሬስቶራንት ብዙ ቀልዶች አሉ።
እሺ።
ከቀልድ ባለፈ ግን ገጠመኝ ነው የምነግርህ።
እሺ።
አንዱ ሬስቶራንት ሄዶ ሲበላ በአጋጣሚ በረሮ አገኘ።
እሺ።
እየበላ እያለ ማለት ነው። እና ጠርቶ ባለቤቶቹን ያሳያቸው አበዱ። ይሄማ መቀየር አለበት፣ ይሄ ሚስጥር ከኛ እንዳያልፍ፣ ከፈለክችን ሳምንት እኛ ጋር መተህ ብላ፣ በቃ ድንገት የተፈጠረ ስህተት ነው አሉት። ይሄ ሰውዬ ሳምንቱ ሙሉ እዛ ሬስቶራንት ሲበላ ቆየና እችን ሚስጥር እንግዲህ ያው ስላጋጠመው ነው ለወን ጓደኛው ይነግረዋል። እዛ እኮ ሬስቶራንት እየበላው በረሮ አግኝቼ እኮ አንድ ሳምንት በነፃ ጋበዙኝ አለ። ኧረ ተው በረሮ አግኝተህ ነው ታዲያ እኛም ይዘን ሄደ አለ እና አምስት በረሮ በኪሱ ይዞ ሄደ። ማነው እስኪ እዚህ ምግብ ሲል አይ ምግብ ጨርሰናል አሉት። አወጣና ታዲያ ይሄን በረሮ ምን ላድርገው? ከንጽህና ጋር በተገናኘ ምንድን ነው የምትወስዱት እርምጃ?
ማለት customer ን ማስደሰት ነው የኛ ስራ። ሰው ወጥቶ የሚመገበው ጥሩ ጊዜ ሊያሳልፍ ነው። ስለዚህ መጥፎ ጊዜን ወደ ጥሩ መለወጥ ነው የኛ ስራ። ስለዚህ እንደዚህ አይነት ነገር ካጋጠመ፣ ሰው ነንና ደግሞ ሊያጋጥም ይችላልና ካጋጠመ ሙሉ ለሙሉ ለውጦ አዲስ ነገር መተካት ነው ብዬ አስባለሁ።
የኢትዮጵያ ሼፎች የምትታሙት ደግሞ የነበረን የውጭ ምግብ ታሳያላችሁ እንጂ የራሳችሁን ነገር create አትፈጥሩም ይባላል። ለዚህ ሂስ ወይም ደግሞ አስተያየት ምን መልስ አለው ሼፍ ዮሐንስ?
ስለዚህ አሁን በምንጀምረው show ላይ ብዙ የምንጠቀመው የእኛን ሀገር ingredient ኦች፣ የእኛን ሀገር recipe ዎችን ይሆናል። ስለዚህ እንደውም በጣም focus መደረግ ያለበት ዙሪያው ነው። እናም እናደርጋለን። እናንተም በመከታተል ደግሞ ታያላችሁ ማለት ነው።
እንደው ስለ ሼፍነት ሙያ ብዙዎች እያዩ አሁን መሆን ይፈልጋሉ፣ ግን ጠለቅ ያለ እውቀት አይኖራቸውም። ምክንያቱም አንዳንዱ በርቀት ወጥ መቀቀል ብቻ የሚመስለው አለ። አንዳንዱ አክብሮትም የለውም። አይ ለሴት ብቻ የተተወ ሊመስለው ይችላል። ሀገራችን ላይ ወይም በዓለማችን ትልቁ የሚባለው የሼፍ ደሞዝ ስንት ገብቷል?
ማለት ሁሉንም አጣራው ማለት ይከብዳል፣ ግን እስከ 10 15 ሺህ ዶላር ሊደርስ ይችላል።
የውጮቹ?
አዎ።
ያ ማለት እኮ ወደ እንዴ ምታው እንጂ አልምታው አልምታው።
ብዙ
በኢትዮጵያ ሳሁን የሼፍ ደሞዝ ትልቁ ስንት ገብቷል ይባላል?
በእርግጡ አላውቅም፣ የሀገሪቷን አላውቅም። ብዙ እዚህ ሀገርም experience ኡ የለኝም እዚህ ሀገር ይበልጥ።
ተቀጥረ ስላልሰራ።
ስለዚህ
እኔ ሼፍ መሆን እንደማልችል የወሰንኩት ወንደላጤ እያለሁ ነው።
ኧረ።
እውነተኛ ታሪክ ነው የምነግርህ። አከራዬ ከ4 ሰዓት በኋላ ባልቦላ ያጠፋሉ። ወንደላጤ እያለሁ እውነቴን እኮ እውነተኛ ታሪክ ነው የምነግራችሁ። እና አንድ ቀን 4:30 መጣሁ እርቦኝ፣ ይሄ እንደዚህ ሆኜማ አልተኛም የሆነች ነገር ልስራ አልኩኝና በሻማ ብርሃን ሽንኩርቴን ከተፍኩ፣ አቁላላው፣ ውሃ ከለስኩና ሽሮ መስራቴ ነው።
እሺ።
ጨረስኩኝ። እንጀራ ላይ ሽሮዬን አወጣውና ስበላው ሽሮ ሽሮ አይልም። በኋላ በማሽተት ነው የገባኝ። የመጀመሪያ እኮ ኢትዮጵያዊ በሶ ወጥ የበላው ሰው ነኝ። ምናልባት እምልህ የበሶ ወጥ ከተጀመረ እውቅና እንድትሰጡኝና እኔ ነኝ መጀመሪያ ያገኘሁት ለማለት እፈልጋለሁ።
እሺ። አይ ጥሩ።
አመሰግናለሁ።
በጣም አይ
ያጋጥማል እንደዚህ።
እኔ አላጋጠመኝም፣ ግን እንደዚህ አይነት recipe ካወጣኝ ሰይፉ ብዬ ሰይመዋለሁ ብዬ እነግርሃለሁ።
ሰይፉ በሶ ወጥ።
እሺ።
አሁን እያየው ነበረ የቴሌቪዥን ፕሮግራሞች የውጭ ስትሄድ የምግብ ዝግጅት ላይ በጣም ያተኩራሉ።
አዎ።
እኛ ሀገር ሲመጣ ግን የቴሌቪዥን ፕሮግራሞች በምግብ ነክ ሲሆኑ ብዙ ችግርና ትችት ያጋጥማል።
ምን አይነት?
ለምሳሌ ገበያውን ተከትለው አያሰሩም። ገበያ ላይ በርበሬ ውድ ሆኖ በርበሬን መሰረት ያደረገ ምግብ ያሰራሉ። በርድ ቢሆን ገብቷል plan B ነው ሊባል ይችላል። እና እንዲህ ገበያ እያጠናችሁ እየሰማችሁ የማሰራቱ ነገር በቅጥ ደረጃ አለ።
ምንድነው መሰለ፣ ምግብ ሳንበላ አንኖርም መቼም። የምንወደውን ነገር አብሶ እንደ በርበሬ፣ ሚጥሚጣ የመሰለ የኢትዮጵያዊ ነው የሚባለውን እንትን መብላታችን አይቀርም። ስለዚህ ማለት ነው ራስ የምታዘጋጀው ከሆነ at least አንተ የምታዘጋጅበትን ኃይል አህል ሳንቲም ይቀንስልሃል። ሌላ ሰው የሚያዘጋጅ ከሆነ ግን እሱም ተጨማሪ ነው የሚሆነው። ስለዚህ እንደውም እኛ የምናሳያችሁና የምትሰራው ከሆነ የኛ ይበልጥ ያዋጣል ከሄደ ከምትጠቀመው ሬስቶራንትም ሆነ የተለያዩ ቦታ ማለት ነው።
ብዙ ጊዜ አሁን ውጭ ሀገር ሰው በቴሌቪዥን ፕሮግራም ምግብ ዝግጅት የሚያየው ቤቱ አብስሎ እንዲመገብ፣ ምክንያቱም ሬስቶራንት መብላት ውድ ስለሆነ ነው። ኢትዮጵያ ውስጥ የቴሌቪዥን ፕሮግራም ምግብ ዝግጅቱ አለ፣ ግን የሬስቶራንት ተጠቃሚው ጨመረ እንጂ አልቀነሰም ነው።
እንደውም ጥሩ ሰው መጠቀም ከፈለገ እየወጣና አቅሙ ካለ ቆንጆ ነው። እንደውም መብላት basic need ብቻ የለም። እንዴት ልበል፣
መሰረታዊ የሆነ አስፈላጊ ነገር ብቻ አይደለም ነው የምትለው።
መሰረታዊ አስፈላጊ ነገር ብቻ ሳይሆን art ም ነው ራሱን የቻለ። እና መብላት ራሱ በብዙ sense ነው የምበላው። በአፍ ትበላለህ፣ በአይን ትበላለህ፣ በጆሮ ትበላለህ። በሁሉም sense ኦች ስለሆነ የምትበላው።
በጆሮ ትበላለህ፣
አዎ በጣም ትበላለህ በጆሮ።
በጆሮ ይበላለህ፣ በጆሮ ትበላለህ። ምን ለማለት ነው?
ማለትም ምንድነው አሁን ኩርሽም የሚል ነገር የምትበላ ከሆነ ጆሮ ይሰማል። አዎ ራሱን የቻለ pleasure አለው ማለት ነው።
ስለዚህ አሁን ክሽ የሚል ድምፅ ሰምቼ ደስ ይለኛል ማለት ነው።
አዎ ነው እንዴ?
አልበሰለም ማለት እኮ ነው። ሽንኩርትም ከሆነ እንደዛ ይመስለኛል። ነው ወይንስ ክሽ የሚደረጉ ምግቦች አሉ በደንብ የማይበስሉ?
በደንብ ኩርሽም የሚደረገው ሚሊፎኒ ለምሳሌ እንደዚህ ኩርሽም ኩርሽም የሚሉ cookies ኦች ራሱ ኩርሽም ኩርሽም የሚል ባህሪ አላቸው። እና ቆንጆ መሆኑን የምታውቀው ያንን ድምፅ ስትሰማውም ነው። ስለዚህ ሁሉን አካል የሚያካትት art ነው። ስለዚህ ሬስቶራንት ሄደህ መጠቀም የምትችል ከሆነና ደግሞ ማዘጋጀቱ part ከሌለ እፎየው።
ለምሳሌ ሌላው ዓለም ሳማ ይበላል።
እዚሁ ሀገርም ይበላል።
ሳማ እኔ ተገርፌበት እንጂ በልቼ አላውቅም።
እዚህ ሀገርም ይበላል። እንደውም አሁን show ኣችን ስንጀምር ታያላችሁ፣ አንድ በሱ የምንሰራው recipe ይኖራል።
በሳማ ሳማ እና ቆይ እኛ እንደሚለበልበን ይለበልባል ወይስ ሲቀቀል ይተወዋል?
አይ እንደ guest ጋብዘህና ቀድሜ ያስቀምስሃለሁ ብዬ።
ሳማማ ሌላ አይሞከርም እንዴ ያሳደገኝ። እንደገና ደግሞ ግን ልክ እንደዚህ ሁሉ አሁን ብዙ ነገሮች አሉ ውጭ የሚሞከሩ። እንደውም የሆነ ሀገር ስሙን አልጠራም እንጂ በቃ የማይበሉት ጠረጴዛ እንደዚህ ይሄ ግዑዝ የሆኑትን ነው እንጂ ማንኛውንም ነገሮች ይመገባሉ። እኛ ደግሞ አመጋገባችን ላይ በጣም ቁጥብ ነን። ምን በላይ የተወሰነ ነው። እንደው አንተ ይሄ ነገር እኮ እዚህ አልተለመደም፣ ሌላው ዓለም ላይ ግን ይበላል፣ ወደፊት እኔ ሰው ቢሞክረው ጥሩ ነው የምትለውን ዘርፍ አለ? አትክልቱ ላይ ሊሆን ይችላል፣ ሌሎች ነገሮች ላይ።
እኔ ለምሳሌ specialize ያደረኩት በአሳ ነክ ነው። ስለዚህ seafood የሚባለው የባህር ፍሬዎች እዚህ ሀገር ብዙ አልተለመደም እና እሱ ላይ ትንሽ ማተኮር ብንችል በ nutrition ደረጃም ለሰውነትም ብታየው ብዙ ገንቢ የሆነና በጣም ጣፋጭ የሆኑ ምርጫዎች አሉ። ስለዚህ እሱን ደግሞ ስንጀምር ማሳያችሁ recipe ዎች ይኖራሉ። ብትሞክሩት ጥሩ ነው ብዬ አስባለሁ። አሳ ዘር ውስጥ
አሳ ኢትዮጵያ ውስጥ አንድ አይነት አሳ ነው ያለው አይደል? ውጭ ሀገር ሲኬድ የተለያየ።
አዎ።
እኔ አንድ seafood መሸጫ ውስጥ ገብቼ ዙሪያውን ይዋኛሉ አሳዎች እና የኛ አሳ የለም፣ በልተውት ነው መሰለኝ። ይሄ ጥሩምባ የያዘ የሚመስል አሳ፣ ኮስታራ አሳ፣ ሲስቅ ፍንጭት የሆነ አሳ፣ እንዲህ እንዲህ አይነት አሳዎች ነው የሚያጋጥመው። ማለት እኔ አሁን ለመብላት በጣም ከበደኝ። እንደውም ነፍሱን ይማረውና ኮሜዲያን ተስፋዬ ካሳ የሆነ የጾም ምግብ የሚሸጥ አንድ ቤት ነበርና ትልልቅ አሳ ነው የሚያቀርቡት።
እሺ።
እና ልክ አሳ ፊት ለፊቱ ሲያስቀምጡ አየውና አለ ሃይማኖት የማዞ አልበላም ማለት። ይሄ የሚያሳየው ትልቅ ነገር እንኳን አንደፍርም።
አዎ አዎ።
ከዛ አንጻር አንተ ለምሳሌ አሳዎች ላይ ራሱ የተለያዩ ዝርያዎችን አምጥቶ የአሳ ኢንዱስትሪውን ባለብዙ አማራጭ ለማድረግ የማሰብ ነገር አለ ወይንስ ገበያውን የሰጠህን ብቻ ነው አብስለህ ለማቅረብ የምትፈልገው?
እኔ ማለት ስራዬ እንዳልከው መጥበስ ነው። ስለዚህ አማራጮች ቢኖሩ ደስ አይልህም ወይ? በጣም ደስ ይለኛል። ከዛ በኋላ እሱ ውስጥ እገባለሁ ወይ? እሱን አሁን አላውቀውም። በእርግጥ
በነገራችን ላይ Eat magazine ላይ front page ላይ ወጥቷል። አንበሳ ሼፍ ነው ሼፍ ዮሐንስ። ከዛ ውጪ የተለያዩ እስኪ ስለዚህ ፎቶ ነገር ምንድን ነው?
ይህ Sirha ይባላል። Sirha ማለት ፈረንሳይ በየ2 ዓመቱ የሚዘጋጅ የ cooking competition ነው። ዓለም አቀፍ competition ሆኖ አዳዲስ trend ኦች እዛ ነው የሚወሰኑትና ብዙ ነገር አዳዲስ ነገር ግኝቶች ያሉበት አንድ ቀን ደግሞ ኢትዮጵያም እዛ represent ትሆናለች ብዬ ተስፋ አደርጋለሁ።
አሁን የሚጀምረው የቴሌቪዥን ፕሮግራም በሳምንት ስንት ቀን ነው? ለስንት ደቂቃ ነው?
ተመልካቹ፣ ሰፊው የኢቢኤስ ተመልካች ምን ይጠብቅ ከአንተ ከሼፍ ዮሐንስ አዲስ የምግብ ዝግጅት ፕሮግራም?
ስለዚህ show ኣችን በሳምንት ሶስቴ ነው የሚያልፈው። አንድ አዲስ episode ይኖረዋል በሳምንት፣ ማክሰኞ፣ ሐሙስና ቅዳሜ ነው የሚሆነው። በ show ኣችን ላይ የምናየው
ስለዚህ የጾም ምግብ አታዘጋጅ?
አላዘጋጅም።
የፍስጎቹ ላይ ነው በአብዛኛው።
የፍስጉ ላይ ነው ዋናው።
ምን የተለየ አሁን ለምሳሌ በኢቢኤስ ላይ የጆርዳና kitchen show አለ።
አዎ።
ከሷ የተለየ ምን ይዘህ መጥተህ ነው? ወይም ደግሞ አሁን አንድ ተመልካች ሁለት አንድ አይነት ነገር ሲያይ አንድ ሊሆንበት ይችላል። ያንተን ምን ይለየዋል ሊባል ይችላል።
የእኛ ዓላማ የራሳችንን ingredient ለዓለም እናስተዋውቅ ነው፣
የራሳ ኢትዮጵያዊውን ነገር
ኢትዮጵያዊውን ነገር። ስለዚህ ምንድን ነው የምናደርገው? እኛ ሶስት ክፍል ነው ያለው እኛ show ላይ። የመጀመሪያው ትልልቅ ሬስቶራንት፣ ትልልቅ ሆቴል ሄደን ምን ያህል የሀገራችንን ingredient ኦች ይጠቀማሉ በማለት እነሱ የሚሰሩትን special የሆኑ recipe ዎችን ያሳዩናል ማለት ነው። ስለዚህ በዛ part ላይ እኔ የለውም cook ማድረግ፣ እንዴት እንደሚሰራ አብረን እናያለን፣ እንቃኛለን ማለት ነው ከሌሎች ሼፎች ጋር።
ከሌሎች ሼፎች ጋር። እሺ።
በሁለተኛ ደግሞ አገራችንን እየዞርን remote የተባሉ ትንንሽ ቦታዎችም ከሽሮ ቤት አንስቶ በጣም ትንንሽ ቤቶችም ማናቃቸውም፣ እኛም እኮ ብዙ ማናቀው አይነት የምግብ ዝግጅት አለ በሀገራችን እና እነሱን እናያለን። ያ የምናይበት ምክንያት ምንድን ነው? ከ3000 ዓመት በላይ የሆነ የ cooking እውቀት አለን። ስለዚህ ብዙ የምግብ አዘገጃጀት እውቀትና variety አለን። ያንን በመቃኘት ከዛ ሁለቱን combine አድርጎ አዲስ ምግብ አዘጋጀት ተመልሰን ደግሞ እኔ kitchen እንሰራለን ማለት ነው።
በእኛ በኩል የምንለው ተመልካቾችን እንደምታስደስት ተስፋ አድርገን ይቅናህ ነው። ሌላ ምን እንላለን?
አመሰግናለሁ በጣም።
እናደርጋለን። ሼፍ ዮሐንስ ማለት
ከመጨረሴ በፊት ግን አንድ gift ያለፈው አብረን ስንሰራ በጣም አብሮ የሄደብህ ነገር ስለነበረ ልሰጥ እፈልጋለሁኝ።
ስጦታ አለኝ።
አለኝ አለ። ስለዚህ እንግዲህ ያመጣሁልህ
ሼፍ መሰልኩ እንዴ? ካሁን በኋላ እንደውም ሼፍ ሰይፉ፣
ሼፉ ሰይፉ፣ ሼፉ ፋንታሁን።
ሼፉ ሰይፉ በሚል። ሼፍ ዮሐንስ ከሰይፉ በኢቢኤስ ጋር ስላደረከው ቆይታ ከልብ እናመሰግናለን። ያስ ሼፍ ዮሐንስ wow!